ሰላም እንደምናላችሁ ውድ የበሱ ቴክ ቲዩብ ቤተሰቦች፣ በሱ ፍቃድ ነኝ። ዛሬም እንደተለመደው በአዲስና ምርጥ በሆነ የቴክኖሎጂ መረጃ ተገናኝተናል። በዛሬ ቪዲዮ ላይ ደግሞ የማሳያችሁ በ KineMaster latest version ኑን ማለት ነው የ premium ኡን እንዴት አድርገን መጠቀም እንደምንችል አሳያችኋለሁ ማለት ነው። ያው ከዚህ ቀደም እንግዲህ ነፃ የሆነውን version እንዴት መጠቀም እንደምችሉ ቪዲዮ ሰርቼ ነበር። ያው አሁን በዛሬ ቪዲዮ ላይ ደግሞ የማሳያችሁ premium ኡን የክፍያውን ማለት ነው latest version ኑን እንዴት መጠቀም እንደምትችሉ አሳያችኋለሁ ማለት ነው።
App ኡን ደግሞ እንዴት ማውረድ እንደምትችሉ የማሳያችሁ ይሆናል። ያው Play Store ላይ ስለማይገኝ እንዴት አድርጋችሁ በጣም በቀላሉ application ኑን ማውረድ እንደምትችሉም የማሳያችሁ ይሆናል።
እሺ፣ አሁን app ኡን እንከፍተዋለን። App ኡን ስትከፍቱት እንደዚህ አይነት ነገር ያመጣላችኋል። Agree ትሉታላችሁ ይሄንን። ከዛ በኋላ እዚህ ጋር ፍቃድ እንሰጠዋለን። እሺ፣ አሁን ወደ ውስጥ አስገባን ማለት ነው። ስለዚህ እዚህ ጋር ምን እንደምናደርግ ደግሞ በቀጣይ የማሳያችሁ ይሆናል። እሺ፣ ያው እዚህ ጋር ምንድን ነው የምናደርገው? ያው ይህንን እንደዚህ እየቀየራችሁ ቀየራችሁ ማሳለፍ ትችላላችሁ። ከዛ በኋላ እዚህ ጋር እኛ የምናደርገው እዚህ ጋር start ምትለዋን እንነካታለን። Start ምትለዋን ስነካት እንግዲህ ወደ ውስጥ ያስገባናል ማለት ነው። ከዛ በኋላ እዚህ ጋር run analyze now ምትለዋን እንነካታለን። ከዛ በኋላ እዚህ ጋር run እስከሚያደርግልን እንጠብቀዋለን። ይሄኛው እስከሚሞላ ድረስ ትንሽ እንጠብቀዋለን። ያው ብዙም አይቆይም፣ ይጨርሰዋል ማለት ነው። እሺ ቤተሰቦች፣ እንግዲህ load አድርጎ ጨረሰልን ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ይኸው እዚህ ጋር ማለት ነው 1080p ነው ማለት ነው። ስለዚህ full HD export ማድረግ ትችላላችሁ በዚህ application። እንግዲህ full HD export ማድረግ የሚችል በጣም አሪፍ የሆነ application ነው። ስለዚህ አሁን ምንድነው የምናደርገው? ከዚህ እንወጣለን። እቺ ቀስቷን እንነካታለን። ከዛ በኋላ X እንለው እና ወደዚህ ያመጣላል ማለት ነው። ስለዚህ አሁን ምንድን የምናደርገው እዚህ ጋር new project መፍጠር ይኖርብናል። ስለዚህ እዚህ ጋር create new የሚል አለ። Create new ምትለዋን እንነካታለን። ከዛ በኋላ እዚህ ጋር aspect ratio ያስመርጠናል። ያው ወደ ሰባት aspect ratio ዎች አሉ። ያው ከዚህ ቀደም ያሳያችሁ application ላይ እንግዲህ እነዚህ ሶስቱ ብቻ ነበር የሚገኙት። እዚህኛው ላይ እንግዲህ ወደ ሰባት የሚሆኑ aspect ratio ዎች አሉ ማለት ነው። ስለዚህ አንዱን እንመርጠዋለን። እናንተ 9 በ16ን ማድረግ ትችላላችሁ። ልክ እንደ ቲክቶክ እንዲሆን ከፈለጋችሁ፣ 1 በ1 ደግሞ ለኢንስታግራም ሲሆን ነው። ስለዚህ አሁን አንዱን ratio ከመረጣችሁ በኋላ next ትሉታላችሁ። Next ስትሉት እንግዲህ እዚህ ጋር ቪዲዮ እንድታስገቡ ይጠይቀናል። ቪዲዮ ለማስገባት እዚህ ጋር የምትፈልጉትን ቪዲዮ ትመርጣላችሁ። እዚህ ጋር እኔ አንዱን ቪዲዮ መርጠዋለሁ። ከዛ በኋላ እዚህ ጋር okay ትሉታላችሁ። ቪዲዮን ከመረጣችሁ በኋላ ከላይ ያለችውን X ኧን እንነካታለን። እዚህ ጋር እንግዲህ ያው እንደምታዩት ቪዲዮ አስገባልን ማለት ነው። ያው ብዙ ነገሩ ከዛኛው ካሳያችሁ application ጋር ተመሳሳይ ነው። አሁን እንግዲህ እዚህ ጋር ሌላ ቪዲዮ ማስገባት እንችላለን። እዚህ ጋር layer ምትለዋን በመንካት፣ ሚዲያ ምትለዋን በመንካት ደግሞ ሌላ ቪዲዮ ማስገባት እንችላለን። ያው የቀደመ ቪዲዮ ጭማሪ አስገብቼ ባሳያችሁ ከላይ ያለችዋን right ምትለዋን የምንነካት፣ እዚህ ጋር right ምትለዋን ነካናት። ስለዚህ ገባ ማለት ነው። ስለዚህ የቀደመ ቪዲዮ እንዲያርገን አስገባሁት፣ ድጋሚ አስገባሁት ማለት ነው። ስለዚህ ሁለት ቪዲዮዎችንም በአንድ ላይ እንደዚህ ማድረግ ትችላላችሁ። ሁለቱም ቪዲዮ አንድ ላይ እንዲቀረጹ ከፈለጋችሁ፣ እንደኔ አይነት tutorial የምትሰሩ ከሆነ ሁለት መጠቀም ትችላላችሁ። ስለዚህ layer ም ማስገባት የሚችል ምርጥ application ነው ማለት ነው። ስለዚህ አሁን ይህንን ያጠፋዋለሁኝ። ሌላ ነገር ደግሞ ምንድነው፣ እናንተ መጀመሪያ intro ማስገባት ትችላላችሁ። ከዚህ ቀደም ደግሞ እንዳሳያችሁ መሀል ላይም እንዲቆርጣችሁት እዚህ ጋር cut ታረጉትና እዚች ጋር ከመጨረሻ ሁለተኛ ያለችዋን እንነካታለን። እቺን ከነካናት በኋላ እንግዲህ እዚህ ጋር ሚዲያ ምትለዋን እንነካለን። ሚዲያ ምትለዋን ከነካን በኋላ እዚህ ጋር intro ማስገባት ትችላላችሁ። ያው ይህንን ከፈለጋችሁ ደግሞ intro አለማስገባትም ትችላላችሁ። እንዲሁም ደግሞ መጨረሻ ላይ outro ማስገባት ትችላላችሁ። እዚህ መጨረሻ ላይ outro ማስገባት ትችላላችሁ ከፈለጋችሁ፣ እዚህ ጋር መጨረሻ ላይ ማለት ነው። ሚዲያ ምትለዋን እንነካታለን። ከዛ በኋላ outro ኣችሁን ታስገባላችሁ ማለት ነው። ስለዚህ okay እንለዋለን። Outro በሚገባ ገባ፣ X እንላታለን። ስለዚህ በዚህ መንገድ intro ም outro ም ማስገባት እንችላለን። ስለዚህ በዚህ መንገድ ነው እንግዲህ intro ና outro ማስገባት የምንችለው። እሺ፣ አሁን ደግሞ ሌላው ምንድን ነው እዚህ application ላይ ማድረግ የምንችላቸው ነገሮች፣ ከዛኛው application የሚለይበት ነገርን አሁን ልንገራችሁ። ከዛኛው application የሚለይበት ነገር ምን መሰላችሁ? እዚህ ጋር ለምሳሌ plus ምልክቷን እዚህ ጋር እንነካታለን። የቆረጥንበት ቦታ ላይ transition ማስገባት እንችላለን። Transition effect ማስገባት እንችላለን። ግን ከሱ የሚለዩ effect ኦች አሉት። እዚህ ጋር ለምሳሌ traveling activity የሚላለው፣ ስለዚህ traveling የሚመስል ነገሮች አሉት ማለት ነው። እዚህ ጋር እንደምታዩት ልክ እንደዚህ ቀጣይ ቪዲዮ እንዲሄድ ማለት ነው። ከቆረጣችሁት ቦታ በኋላ ያለው ልክ እንደዚህ አውሮፕላኑ ካለፈ በኋላ ቀጣይ ቪዲዮ እንዲጀምር ማድረግ ትችላላችሁ። ሌላም እዚህ ጋር text transition አለ፣ የ text መሸጋገሪያ effect አለ ማለት ነው። የፈለጋችሁትን እናንተ መጠቀም ትችላላችሁ ማለት ነው። ስለዚህ እዚህ ጋር right ማለት በማለት እንደዚህ የምፈልጉትን ማስገባት ትችላላችሁ። ስለዚህ እዚህ ጋር okay እንለዋለን። እቺን don't show again የምትለዋን ከነካን በኋላ okay እንላታለን። ስለዚህ አሁን ከፍተን ማየት እንችላለን። ስለዚህ እንዲህ መሸጋገሪያው በትክክል ማስገባት እንችላለን። ስለዚህ እንዳይረብሻችሁ እኔ ድምፁን ላጥፋውና ላሳያችሁ። እሺ፣ አሁን ድምፁን አጥፍተናል ማለት ነው። ስለዚህ play አድርጌ ላሳያችሁ። ይኸው play አድርጌዋለሁ። ስለዚህ በዚህ መንገድ እንደዚህ ይገባል። እናንተ እዚህ ጋር እንግዲህ text ኦችን ማስተካከል ትችላላችሁ። እዚህ ጋር ወደ አራት text ኦች መጻፍ ትችላላችሁ። ከፈለጋችሁ እዚህ ጋር subscribe ማለት ትችላላችሁ። የምትፈልጉትን በመጻፍ okay እንለዋለን። አራቱን ቦታ ላይ እንደዚህ በመጻፍ ልክ ሲጀምር አራቱን ቦታ ላይ subscribe subscribe የሚል ነገር ተሽከርክሮ ቀጣይ ቪዲዮ እንዲጀምር ማድረግ ትችላላችሁ። እንግዲህ እዛኛው application ላይ የሌሉት ነገሮች ምንድን ነው? እዚህ ጋር travel and activity፣ text transition፣ እንደገና ደግሞ sentimental ምናምን የሚባል ነገር፣ እነዚህ አራቱ እዛኛው application ላይ የሌሉ ነገሮች ናቸው። እዚህኛው application ላይ የምናገኘው ማለት ነው። ስለዚህ አራቱ ነገሮች እዚህኛው application ላይ ብቻ የምናገኘው። ስለዚህ እዚህኛው version ላይ እነዚህ ነገሮች አሉ። ሌላው ነገር ደግሞ ምንድን ነው? እዚህ ጋር የምፈልጉት ቦታ ላይ ተመርጡና subscribe click button ማስገባት ትችላላችሁ። ያው እዚህ ጋር የምፈልግበት ቦታ ላይ አሁን እዚህ ጋር ለምሳሌ እዚህ ጋር አስገብቼ ላሳያችሁ። ከዛ በኋላ እዚህ ጋር layer ምትለዋን እንነካታለን። ሚዲያ ምትለዋን ከነካን በኋላ subscribe click button ኣችሁ ያለበትን ቦታ ትመርጣላችሁ ማለት ነው። ስለዚህ ቦታውን ከመረጣችሁ በኋላ ታስገባላችሁ። እሺ፣ እዚህ ጋር አስገብቻለሁኝ። ከዛ በኋላ እዚህ ጋር ወደ ጎን እንሄድና እዚህ ጋር chroma key ይላል። Chroma key የምትለዋን በመንካት on በማድረግ እዚህ ጋርም እንግዲህ subscribe click button አስገባን ማለት ነው። እንግዲህ size ኡን ማስተካከል እንችላለን በመንካት እዚህ ጋር size ኡን እንደምንፈልገው ማድረግ እንችላለን። እዚህ ጋር ተስተካከለ ማለት ነው። ስለዚህ text ማስገባት እንችላለን። እዚህ ጋር layer ን በመንካት እዚህ ጋር text የሚል አለ። Text ኦችን ማስገባት እንችላለን። ስለዚህ የምንፈልገውን text ኦች ማስገባት እንችላለን። ለምሳሌ subscribe ብዬ ልጻፍ። እንደምታዩት subscribe ብዬ ጻፍኩኝ። ስለዚህ size ኡንም ማስተካከል እችላለሁ። እንዲሁም ደግሞ ከጎን ላይ ያለውን color ኦቹን እዚህ ጋር በመንካት color ኡንም እንደምፈልገው ማስተካከል እችላለሁ ማለት ነው። Background ኡንም in animation out animation ኑን ማስተካከል እችላለሁ ማለት ነው። ስለዚህ የበለጠውን ማብራሪያ ቪዲዮ ላይ ያኛው ቪዲዮ ላይ ማግኘት ትችላላችሁ። ብዙ detail እኔ አልገባበትም ማለት ነው። እሺ፣ አሁን እንደምታዩት አስገባን ማለት ነው። Text ኦችንም effect ኦችም አሉት። Effect ኦች እንግዲህ blur ም mosaic ም effect ኦች አሉት ማለት ነው። ስለዚህ እነዚህን ነገሮች ቪዲዮአችሁ ላይ በማስገባት ቪዲዮአችሁን edit ማድረግ ትችላላችሁ። በዚህ application በጣም ቀላል የሆነ application ነው። ሌላው ነገር ደግሞ ያላሳያችሁ ነገር ምንድን ነው? እዚህ ጋር ድምፅ record ማድረግ ትችላላችሁ። እዚህ ጋር record የምትለዋን በመንካት ድምጻችሁን record ማድረግ ትችላላችሁ። ልክ እሷን በመንካት እንግዲህ ድምጻችሁን እዚህ ጋር allow ትሉታላችሁ። እሺ፣ ያው እኔ record ያደረኩ ስለሆነ ላይሰማችሁ ይችላል። Record በማድረግበት ሰዓት ልክ አሁን እንዳሳያችሁ record ምትለዋን በመንካት start የምትለዋን ትነካላችሁ። ከዛ በኋላ ስትጨርሱ stop የምትለዋን በመንካት ድምጻችሁን record ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ነው ድምፅ record ማድረግ ምንችለው። ያው እዚህ ጋር text ኡንም እንደምንፈልገው ማስተካከል እንችላለን። እንደ background ሙዚቃ ማስገባት እንችላለን። እዚህ ጋር አውዲዮ የምትለዋን በመንካት እዚህ ጋር አልበሙን ትመርጣላችሁ። አልበም የምትለዋ ጋር ትገባላችሁ። ያው እኔ download ያደረኩት ስለሆነ ወደ download እገባለሁ። ከዛ በኋላ የምፈልገውን አንዱ music እንመርጣለን ማለት ነው። ከዛ በኋላ ላይ ያለችዋን X ኧን እንነካታለን፣ አስገባን ማለት ነው። የምንፈልገው ቦታ ላይ ከመጀመሪያው ጀምሮ ማድረግ እንችላለን። ሙዚቃውን የምንፈልገው ቦታ ላይ ማስገባት ይኖርብናል። እንዲሁም ደግሞ እዚህ ጋር በመንካት ድምፁን መቀነስ አለብን። ስለዚህ እዚህ ጋር ድምፁን ባናበዛው ከ10 እስከ 15 ብታደርጉት recommend አደርጋችኋለሁ ማለት ነው። ድምፁ ከበዛ ትንሽ ሊረብሽ ስለሚችል መቀነስ ይኖርባችኋል። ከዛ በኋላ እንግዲህ እዚህ ጋር የሚያቆምበት ቦታ ላይ በመሄድ እስከ ቪዲዮአችሁ መጨረሻ ድረስ ሙዚቃ ማስገባት ትችላላችሁ። ለምሳሌ እዚህ ጋር ነው የሚያልቀው። ስለዚህ እዚህ ጋር ማስገባት እችላለሁ። ስለዚህ እዚህ ጋር አውዲዮ ማስገባት እችላለሁ ማለት ነው። ሌላም አውዲዮ መጨመር እንችላለን ማለት ነው። በጣም ቀላል ነው። አሁን ባሳያችሁ መንገድ እንግዲህ background ሙዚቃ ማስገባት እንችላለን። እሺ ቤተሰቦች፣ አሁን እንግዲህ እንደዚህ ነው ቪዲዮዎቹን edit ማድረግ የምትችሉት ማለት ነው። አሁን ባሳያችሁ መንገድ ልክ እንደዚህ ደግሞ እዚህ ጋር sticker ኦቹን ማስገባት እንችላለን። ለምሳሌ እዚህ ጋር sticker ምትለዋ ጋር በመንካት ደግሞ classic sticker ምትለዋን እንነካታለን። የተለያዩ sticker ኦችን ቪዲዮአችሁ ላይ ከፈለጋችሁ ለምሳሌ የምግብ ከሆነ የሚሰሩ ቪዲዮ ሊሆን ይችላል። እንዲሁም ደግሞ የኬክ ምናምን ሌሎች ነገሮች አሉት። ስለዚህ sticker ኦችን ማስገባት ትችላላችሁ። ብዙ sticker ኦች አሉት እዚህ ጋር። እናንተ የምትፈልጉትን አይነት sticker እዚህ ጋር ቪዲዮአችሁ ላይ ማስገባት ትችላላችሁ። ከዛ እዚህ ጋር sticker ኡን እንደምፈልጉት ማስገባት ትችላላችሁ። ከዛ በኋላ እዚህ ጋር blending ኡን ማስገባት ትችላላችሁ። አገባቡን ማለት ነው። እይታውን እንዴት እንደሚታይ እንደምፈልጉት አይነት እይታውን ለምሳሌ normal ካረጋችሁ ይሄ ነው የሚታየው። ስለዚህ right እናደርገዋለን። Emoji ውን እንደምፈልጉት ሰከንድ ላይ እዚህ ጋር ደቂቃውን ማስተካከል ትችላላችሁ። እስከምፈልጉት ደቂቃ ድረስ emoji ውን ማድረግ ትችላላችሁ ማለት ነው። ሌላ ቪዲዮም እንግዲህ እዚህ ጋር መቀጠል ከፈለጋችሁ እንግዲህ ሚዲያን በመንካት እንደነገርኳችሁ ሌላ ቪዲዮም መቀጠል ትችላላችሁ። መጨረሻ ላይ እንዲገባ ከፈለጋችሁ ማለት ነው። በሚገባ እንግዲህ እዚህ ጋር subscribe፣ click button፣ ሙዚቃ ምናምንም sticker ኦቹንም አስገብተናል ማለት ነው። ስለዚህ ኤክስፖርት ለማድረግ ምንድን ነው የምናደርገው? እዚህ ጋር ኤክስፖርት ለማድረግ እዚህ ጋር የላይኛውን ቀስት አለች። ስለዚህ ወደ ላይ የምታሳየውን ቀስቷን እንነካታለን ማለት ነው። ስለዚህ ቀስቷን አሁን ትነካላችሁ። ቀስቷን ስትነኩ እዚህ ጋር ጥራቱን ያስመረጣችኋል። ይህን full ታደርጉታላችሁ። እዚህ ጋር እንግዲህ እንደምታዩት እስከ full HD ድረስ ኤክስፖርት ማድረግ እንችላለን በዚህ application። Full HD የምትለዋን እዚህ ጋር 1080 እናደርጋታለን። Frame rate ኡን 30 ታደርጋላችሁ። ከዛ በኋላ save የምትለዋን መንካት ነው። ስለዚህ save የምትለዋን እንነካታለን። ከዛ በኋላ ኤክስፖርት ማድረጉ ጀመረ ማለት ነው። ስለዚህ ይሄኛው ልክ ይሄ ሲያልቅ ኤክስፖርት አድርጎ ይጨርስልናል ማለት ነው። እሺ፣ እዚህ ጋር እንደምትመለከቱት አሁን ቪዲዮውን ኤክስፖርት አድርጎ ጨረሰልን ማለት ነው። ስለዚህ ለመክፈት ምንድነው የምናደርገው? እዚህ ጋር የ play ምልክቷን እንነካታለን። ከዛ በኋላ ፋይል ያስመርጠናል። እናንተ የምትፈልጉትን መንካት ትችላላችሁ። እኔ የመጀመሪያው ነካለሁኝ። ያው እኔ ድምፁን ቀንሼ ላሳያችሁ እንዳይረብሻችሁ። እሺ፣ ከፍቶልኛል ማለት ነው። እዚህ ጋር እንደምታዩት edit ያደረግነውን ቪዲዮ በዚህ መንገድ ማየት እንችላለን። ስለዚህ አሁን ባሳያችሁ መንገድ ተጠቅማችሁ ቪዲዮአችሁን በአዲሱ KineMaster እንግዲህ edit ማድረግ ትችላላችሁ ማለት ነው። ይህን application እንግዲህ የኛውን ማለት ነው Play Store ላይ ማግኘት አትችሉም። ስለዚህ ይህን application እንግዲህ የምታገኙት ቴሌግራም ቻናሌ ላይ ነው ማለት ነው። ስለዚህ ቴሌግራም ቻናሌን join ማለት እንዳትረሱ። የቴሌግራም ቻናሌ link description ላይ አስቀምጥላችኋለሁ። ገብታችሁ download ማድረግ ትችላላችሁ ማለት ነው። ለዚህ ቻናል አዲስ ሆናችሁ ካላችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ ይህ ቪዲዮ like አድርጉት። ለሌሎች ሰዎች እንዲደርስ ከፈለጋችሁ ደግሞ share ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን። Bye bye።